ሁለት ዘውድን የደፉ ንጉሥ አንበሶች ከመንጋቸው ጋር ከቀን ወደ ቀን ለኑሮ አልመች እያለ ከመጣው አካባቢያቸው ጋር በስጋት ተፋጠዋል። ደርቆ የተሰነጣጠቀው መሬት በአካባቢው የነበሩትን ታዳኞች በጠቅላላ እንዲሰደዱ ስላደረጋቸው ለዚህ መንጋ አሁን ላይ በአካባቢው የምግብ ምንጭ መሆን የሚችሉትን አንበሶችን ለአደን የሚያስቸግሩት ግዙፎቹ ዝሆኖች ብቻ ናቸው። በሀገረ ቦትስዋና የሚገኘው የኦኮቫንጎ ዴልታ ከማታቋርጠው ፀሐይ የተነሳ ሊቀልጥ ደርሷል። ዝናብ በኦኮቫንጎ አካባቢ ዝር አልል በማለቱ በአካባቢው ያለ ሕይወት ያለው ነገር በጠቅላላ በጥም እየተቃጠለ ነው። በዚህ ሁሉ መከራ ውስጥ ታዲያ አስደናቂ ድፍረትና የመላመድ አቅም ብቅ ይላል። ሁለቱ የኬኖካ መንጋ ንጉሥ አንበሶች ሬኖካና ሌካን የራሳቸውንም ሆነ የመንጋቸውን የወደፊት ዕጣ ፈንታ ለመምረጥ ከከባድ ውሳኔ ጋር ተፋጠዋል። ንጉሥ አንበሶቹ የዘር ሐረጋቸውን ለማስቀጠል ከነመንጋቸው ከሳቫና መሬት ግዙፍና ኃያል ፍጥረቶች ማለትም ከዝሆኖች ጋር መጋፈጣቸው የግድ ነው። በአካባቢው ያለው የተፈጥሮ ሀብት ከቀን ወደ ቀን እየተመናመነ በመሄዱና ረሃብ በአደገኛ ሁኔታ አድብቶ እያንዣበበ በመሆኑ ሁለቱ ንጉሥ አንበሶች ያላቸው ጥንካሬ ብቻውን እየመጣባቸው ካለው አደጋ እንደማያስጥላቸው ተገንዝበዋል። አንበሶቹ ከጥንካሬያቸው ባሻገር ለነገሮች ኃላፊነቱን መውሰድ፣ አዳዲስ የአደን ዘዴዎችን መፍጠር እንዲሁም እየመጣባቸው ያለውን መከራ ከወዲሁ መለማመድ ይጠበቅባቸዋል። በቦትስዋናው ኦኮቫንጎ ውስጥ ሕይወት ያለው ፍጡር በጠቅላላ ትክክለኛ በሕይወት የመቀጠል አቅም አለው የሚባለው ለማሰብ የሚከብዱትን የአካባቢው ስንክሳሮች መቋቋም የሚችል ከሆነ ብቻ ነው። ታዲያ ሬኖካና ሌካን መንጋቸውን ከመጣበት አደገኛ የረሃብ ወጀብ ያተርፉት ይሆን ወይስ ንጉሶቹ ከነመንጋቸው ያበቃላቸዋል? ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሎቮፒያቱ ቤተሰቦችና ተከታታዮች እንደምን ቆያችሁልን? ዛሬ ከችግር ጋር ስለተፋጠጠው የኬኖካ መንጋ በክፍል 2 ጥንቅራችን የምናስመለክታችሁ ይሆናል። ቤተሰቦች ቪዲዮውን ለፍተን ስለምንሰራው እንበረታታ ዘንድ like በማድረግ እንድትጀምሩና ለቻናላችን አዲስ ከሆናችሁ ደግሞ subscribe እንዲሁም share በማድረግ ቤተሰባችን ሆናችሁ ያልተሰሙ የጫካ ውስጥ ታሪኮችን እንድትኮመኩሙ እንጋብዛለን። በ2014 በኦኮቫንጎ በተከሰተው ከባድ ድርቅ ምክንያት ለሕይወት የሚያስፈልጉ ነገሮች ተመናምነዋል። የኬኖካ መንጋ ድርቁ እያንገላታቸው ነው። ረሃብ ደቦሎቹን በከፋ ሁኔታ እያሰቃያቸው ነው። ሴቶቹ አንበሶችም በአቅም ማጣት ለመቆም እንኳን ከባድ ሆኖባቸዋል። በዚህ ሁኔታዎች በጨለሙበት ጊዜ ላይ ንጉሶቹ አንበሶች ሬኖካና ሌካን ራሳቸውንም ሆነ መንጋውን በሕይወት ለማስቀጠል ከዚህ በፊት አድርገውት የማያውቁትን አንድ ነገር ለማድረግ ግድ ሆኖባቸዋል። በኦኮቫንጎ ምድር የቀሩትን ዝሆኖች ማደን። ክፍል 1 ላይ እንዳስመለከትናችሁ የመጀመሪያው የዝሆን አደናቸው የተሳካ ነበር። በረሃብ የተጎሳቆሉትና አቅማቸው የተሟጠጠው መንጋው በመጀመሪያ የአደን ሙከራቸው በያዟት ትንሽዬ ዝሆን የተወሰነም ቢሆን ብርታት አግኝተዋል። መንጋው በተለይ ደቦሉን በረሃብ ምክንያት ለሞት ከሰጠ በኋላ ከሬኖካ ጋር በመተባበር ምግብ ለማግኘት የትኛውንም አደን ለማከናወን መርጧል። የጥብቅ ደኑ ሰራተኞች በሁለት ንጉሶች የሚመራው የኬኖካ መንጋ ብርታት የሆነውን ይህንን አደን ካከናወነ በኋላ የዝሆኖች አደንን አደገኛነትና ከባድነት በመገንዘብ ወደ ሌላ ቦታ እንደሚዘዋወሩ ቢጠብቁም ሬኖካና ሌካን ግን ባሉበት በመቆየትና ከጊዜ በኋላም ይህንን የዝሆኖች አደን በመላመድ የጥብቅ ደኑን ሰራተኞች አስገረሙ። መንጋው ለሁለተኛ ጊዜ ያደረጉት የዝሆን አደን ብልሃትና የትብብር መንፈስን ያሳየ ነበር። ሬኖካና ሌካን በድቅድቁ ጨለማ ውስጥ ንግስቶቻቸውን በማስከተል ዝሆኖቹ ወደሚገኙበት ግዛት ሄዱ። አሁንም የአደን ኢላማቸው ብዙም ያልጠነከረ ዝሆን ነበር። ዝሆኑ የሚያገኘው ውሃ በመፈለግ ሲባዝን ከቡድኑ ተነጥሎ የቆየ ነው። በመሆኑም እሱ የማያያቸው እነሱ ግን በሚያዩት አዳኞቹ ተከቧል። የልጇን መሰወር ያስተዋለችው እናት ዝሆንም ዞር ዞር እያለች ልጇን መፈለግ ትጀምራለች። ምግባቸውን እንዳያጡ የሰጉት አንበሶችም በጥድፊያ ወደ ግልገሉ ዝሆን ይገሰግሳሉ። ሬኖካ እሱን ለመያዝ ሲገሰግስ፣ ወንድሙና ሴቶቹ አንበሶች ደግሞ ልጇን በሕይወት ለማግኘት የምትባዝነዋን እናት ለማደናገር መሯሯጥ ይጀምራሉ። ሌካን ሴቶቹ አንበሶች እናትየዋን እየተከላከሉ መሆኑን ከተመለከተ በኋላ ወንድሙን ለመርዳት ወደ ሬኖካ ይሄዳል። ከዚያም ለሁለተኛ ጊዜ የተሳካ የዝሆን አደናቸውን መከወን ይቻላቸዋል። ሴቶቹ አንበሶችም ንጉሶቻቸው በጀግንነት የጣሉትን የበረሃ ሲሳይ ለመቋደስ ይቀላቀሏቸዋል። በዚህ መንገድ በዚህ አስቸጋሪ በረሃ ውስጥ በሕይወት የሚቆዩበትን ሌላ ሁኔታ ያመቻቻሉ። ይህ በዝሆኖች አደን የተገኘ ሁለተኛ ድል ሬኖካና ሌካን ጀግና መሪዎች መሆናቸውን ከማሳበቁም በላይ በዚህ በረሃ ላይ መንጋቸውን ለመመገብ ብልሆች መሆናቸውን ጭምር ያሳየ ነበር። ሐሩሩ በየቀኑ በኦኮቫንጎ ላለው ሕይወት ተስፋ በሚያስቆርጥ መልኩ ለምለሙን ምድር ወደ በረሃ እየቀየረው ነው። በምድሩ ላይ የነገሰው ረሃብና ድርቅ ሬኖካና ሌካን እንዲሁም መንጋው ለየት ያለ የአኗኗር ዘይቤ እንዲከተል አድርጓል። ማለትም ባልተለመደ መልኩ የዝሆን አዳኝ አድርጓቸዋል። በአማራጭ ማጣት ለሕይወት ማቆያ ተብሎ የተጀመረው ይህ አደን አሁን ዋነኛ የምግብ ምንጭ መሆንና በአደኑም የተዋጣላቸው እንዲሆኑ አስችሏቸዋል። አንበሶቹ በ30 ቀናት ውስጥ አምስት ግዙፍ ዝሆኖችን ማደንና በአንድ ወቅት ከሞት ጋር ግብግብ ላይ የነበሩትን ደቦሎቻቸውን ከመታደግ አልፈው ትራፊውን አሞሮች መብላት ጀምረዋል። የኬኖካ መንጋ ንጉሥ አንበሶች በሳቫና መሬት ላይ ታላቅ የሚባሉትን ዝሆኖች በማደናቸው የበላይ ሆነናል የሚል መልእክት ያለው ግሳት ተደጋግመው ያሰማሉ። እንደ እውነቱም ዝሆንን የሚያህል ግዙፍ ፍጥረት የጣሉ አንበሶች ሊያስቆማቸው የሚችል ምን ነገር ይኖራል? መልሱ ምንም ነው። ይህ አደን ግን በታዳኞቹ ዝሆኖች ላይ አዲስ ባህሪ እንዲታይ ማድረግ ይጀምራል። አደጋ እንደተጋረጠባቸው ያወቁት ዝሆኖች ለውሃ ፍለጋ በሚንቀሳቀሱበት ወቅት በቡድን መንቀሳቀስ እንዲሁም ሲዘዋወሩ ትንንሽ ልጆቻቸውን ክብ በመስራት መሃል ላይ ያስገቧቸው ጀመር። ይህም አንበሶቹን ለአደን እንዳይመቻቸው የሚያደርግ ሆነ። የዝሆኖቹን ሁኔታ የተመለከቱት ሬኖካና ሌካን የልጆቻቸውን ሕይወት ለማስቀጠል የግድ በቶሎ አዲስ ዘዴ መቀየስ ይኖርባቸዋል። በዚህ መሃል አንድ በረሃብ የተጎዳ የሚመስል ዘላን አንበሳ ወደ ኬኖካ መንጋ መቅረብ ይጀምራል። የዘላኑ አንበሳ እርምጃዎች፣ የሰውነት ሁኔታው የሳምንታት ምግብ እንዳልበላ የሚያሳብቁ ናቸው። ነገር ግን ንጉሥ አንበሶቹ ሁኔታውን በአዛኝነት አልተመለከቱትም። ከዚህ ይልቅ ለስልጣናቸው እንደመጣ ስጋት አድርገው ይመለከቱታል። ሬኖካም ብቻውን ወደ ዘላኑ አንበሳ በሚነደው የበረሃው ሐሩር ለጥቃት ይጠጋል። ነገሩን በሚመለከቱት የመንጋው አባላት ፊትም ዘላኑን አንበሳ ፈጣን በሆነና ጭካኔ በተሞላበት መልኩ በመፋለም ይገድለዋል። መልእክቱ ግልጽ ነው። ይህ ግዛት የኬኖካ ብቻ ነው። የትኛውም አዳኝ፣ የትኛውም አውሬ ወደዚህ ግዛት ዝር እንዲል አንፈቅድም እያሉ ያህል ነበር። ይህ የሬኖካ የጀግንነት ተግባርም መንጋው በንጉሶቹ ላይ ያለው እምነት እንዲጠነክር ያደርገዋል። ነገር ግን አንድ ችግር ተፈጠረ። ብዙ መንጋቸውን የበረሃውና የአንበሶቹ ሲሳይ ያደረጉት ዝሆኖች አንበሶቹን ለመበቀልና መልሶ ለማጥቃት ይነሳሳሉ። በአንድ ምሽት የኬኖካ መንጋ በፀሐይ የዛለ ሰውነታቸውን ለማሳረፍ እረፍት ያደርጋሉ። ደቦሎቻቸውም ብዙም ሳይርቁ እርስ በርስ እየተጫወቱ ይቦርቃሉ። ሁኔታውን በቅርብ ሆነው የሚያዩት ዝሆኖችም ለአንበሶቹ ማስተማሪያ የሆነ አንድ ጥቃት ይፈጽማሉ። በአንድ ላይ በመሆንም ፈጣን በሆነና ምድርን በሚያንቀጠቅጥ ሩጫ በመገስገስ ደቦሎቹን ረጋግጠው ይገድሏቸዋል። የዝሆኖቹ ብዛትና ያልተጠበቀ ጥቃት ያስደነገጣቸው እናት አንበሶች ፈዘው ከመመልከት ውጪ ምንም ማድረግ አልቻሉም። ጭካኔ የተሞላበት ጥቃት የፈጸሙት ዝሆኖችም አንበሶቹ ያጸፋ ምላሽ ሳይሰጡ በቶሎ ከአካባቢው ይርቃሉ። አራት የሚያህሉ ልጆቻቸውን በጥቃቱ እንዳጡ የተረዱት እናት አንበሶች በእንባ ጩኸት ለሁኔታው ምላሽ እንዲሰጡ ንጉሥ አንበሶቹን ይጠራሉ። ለጥሪው ምላሽ ለመስጠት የመጡት ሬኖካና ሌካንም ዘረመላቸውን የተሸከሙት ልጆቻቸው ከአፈር ተደባልቀው ሲመለከቱ በከባድ የሐዘን ስሜትና ቁጣ ይሞላሉ። በአንድ ወቅት ነፍስ ለማስቀጠል የዘየዱት መላ አሁን በሁለት በኩል የተሳለ ሰይፍ ሆኖ መልሶ እነሱን የሚያቆስል ሆኗል። የዝሆኖች አደን ለመንጋው በረከት የነበረ ቢሆንም አሁን ግን ልጆቻቸውን የሚያሳጣ እርግማን አልፎም የዝሆኖቹን ቁጣ የሚቀሰቅስ ሆኗል። በሕይወት በመቀጠል እንዲሁም በበቀል አጣብቂኝ ውስጥ የገቡት ሬኖካና ሌካን ሁለት ምርጫ ከፊታቸው ወድቋል። ወይ ሁሉን ነገር አደጋ ውስጥ ከተው በቁጣ የተሞሉትን ዝሆኖች ማደንና መበቀላቸውን መቀጠል፣ አሊያም ከአካባቢው በመሰደድ ትንንሽ ታዳኞችን መፈለግ። በመሆኑም የመንጋቸውን የወደፊት ዕጣ ፈንታ እንዲሁም የእነሱን የመሪነት ስልጣን እስከምን ድረስ እንደሆነ የሚያሳይ ውሳኔ ለመወሰን ከፊታቸው የሚጠብቃቸውን ከባድ ሁኔታ ማመዛዘን ይጀምራሉ። በቦታው ቆይቶ ዝሆኖችን ማደን የተትረፈረፈ ምግብ እንዲያገኙ የሚያስችላቸው ቢሆንም የሚያስከፍላቸው ግን ከባድ ዋጋ ነው፤ ደቦሎቻቸውን ማጣት። ወደ አዲስ አካባቢ ለመዘዋወር በቂ ጉልበት ያገኙት አንበሶቹ ወደ ሌላ ቦታ ሄደው ሕይወታቸውን ለመግፋት ቢወስኑም ይሄም አደጋዎች ነበሩት። መንጋው ከረጅም ጉዞ በኋላ ኃይሉ ሊሟጠጥ እንዲሁም የሌሎች ኃያል ተቀናቃኝ አንበሶች ለኬኖካ መንጋ ስጋት ይሆናሉ። የጨለማው ክፍለ ጊዜ በዴልታ ምድር ላይ ሲነግስ መሬት ላይ ከሚንኮሻኮሸው ደረቅ ቅጠልና ዝሆኖቹ ከሚያሰሙት አለፍ አለፍ ያለ ጩኸት ውጪ አካባቢው ጸጥ ረጭ ይላል። ሬኖካና ሌካን ካጠገባቸው የተኙትን ሴት አንበሶችና ደቦሎች እየተመለከቱ የወደፊት ዕጣ ፈንታቸውን እያሰቡ ነው። የትኛውንም ምርጫ ቢያደርጉ ግን ከፊታቸው የሚመጡትን ከባድ ፈተናዎች መቋቋም ይጠበቅባቸዋል።
ምን ምርጫ ያደርጉ ይሆን? ቻናላችንን subscribe አድርጋችሁ ከጠበቃችሁ የዚህን መንጋ መጨረሻ እናስመለክታችኋለን። እስከዚያው ግን ቸር ቆዩልን።